በዕለተ ሐሙስ ያደረገው ነገር ምንድን ነው? የመጀመሪያው ዕለተ ሐሙስ ስያሜውን ስናየው የጸሎት ቀን፣ የሕጽበት ቀን ምንድን ነው? የጸሎት ቀን ምንድን ነው? የሚስጥር ቀን የተባለበት መንገድ ምንድን ማለት አነሰ አምስት አደረገ ከሚል ከግዕዝ ግስ የተገኘ ሲሆን መዓልተ ይሜህር ወሌሊተ ይበይት ውስተ ደብረ ዘይት። የጸሎተ ሐሙስ ጊዜ ይሁዳ ምን አድርጎ ነበረ? አስከትሎ መጥቶ ክርስቶስን አስይዞታል። ቅዳሴ ይቀደሳል። ሰሙነ ሕማማት ላይ ቅዳሴ አይቀደስም። ነገር ግን በተለያየ ሁኔታ ዕለተ ሐሙስ ላይ ቅዳሴ ይቀደሳል። መጀመሪያ ይሁዳ እኔን ተከተሉና እኔ ሰላም የሚለው እርሱ ነው ብሎ ተናግሯል። ለምን ከተባለ ክርስቶስ መልኩ ከዮሐንስ ጋር ይመሳሰል ስለነበረ ለይቶ የሚያውቀውም እሱ ስለነበረ ዕለተ ሕጽበት ቀን አራት ዋና ዋና ነገሮች እንይዛለን። የመጀመሪያው ትህትና ነው። ሁለተኛው ደግሞ ፍቅር ነው። ሶስተኛው አገልግሎት ነው። ከዛ አራተኛው መታዘዝ ነው። እነሆ እኔ መምህራችሁ ስሆን እኔ ጌታችሁ ስሆን ያደረጉትን ነገር ታውቃላችሁን? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አሜን። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለማትን ሁሉ አሳልፎ የሚኖር በማይመረመር ጥበቡ ይህንን ዓለም የፈጠረ የሰራዊት ጌታ ልዑል እግዚአብሔር ስሙ በላይ በነገደ መላእክት በቅዱሳን በምድር በደቂቀ አዳም ከምድር በታችን ባለው በካለ ፍጥረት ስሙ የተመሰገነ ይሁን። እንዲሁ ለመዳናችን ምክንያት የሆነች እናቱ እናታችን ቅድስት ድንግል ማርያም ስሟ ከፈጣሪ ዝቅ ብሎ ከፍጥረታት ሁሉ ከፍ ብላ የተመሰገነች ትሁን። እንዲሁ እግዚአብሔር ያከበራቸው ቅዱሳን በሙሉ እግዚአብሔር እንዳከበራቸው መጠንና ደረጃ የተመሰገኑና የተከበሩ ይሁኑ። በቅድሚያ ውድ ኦርቶዶክሳውያን በሙሉ በእግዚአብሔር ፍጹም ሰላምታ እንደምን አላችሁ ብዬ ጀምራለሁ ማለት ነው። በዕለቱ የምንማማርበት ርዕስ የሚሆነ ምንድን ነው? ዕለተ ሐሙስ ስያሜውና የቃሉ ትርጉም እንዲሁም በመቀጠል ደግሞ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ያደረገው ነገር ምንድን ነው? በዚህ ዕለት ያከናወነበት ሚስጥራቱ ምን ምን ናቸው የሚለውን ነገር ነው ምንማማር። ለዕለቱ እንግዲህ ዕለተ ሐሙስ የቃሉ ትርጉም ምን ማለት ነው ስንል ሐሙስ ማለት ሐመሰ አምስት አደረገ ከሚል ከግዕዝ ግስ የተገኘ ሲሆን ይህም ማለት ደግሞ አምስተኛ ቀን ብሎ ይነግረናል ማለት ነው። በዚህ ውስጥ እንግዲህ የምናየው ነገር ምንድነው ከተባለ በዕለተ ሐሙስ በተለይ በዚህ በሰሞነ ሕማማት የዕለተ ሐሙስ ስያሜውና ምን ምን ነገሮችን እንዳከናወነ መድኃኔ ዓለም ክርስቶስ በተለያየ ነገር ሲነግረን ነበር። እንግዲህ የዕለተ ሐሙስን የቀኑን ስያሜ ስናይ የመጀመሪያው ዕለተ ሐሙስ ስያሜውን ስናየው የጸሎት ቀን ተብሎ ይጠራል። ሁለተኛው ደግሞ የሕጽበት ቀን እንዲሁም ደግሞ የሚስጥር ቀን ተብሎ በሶስት መንገድ ይሰየማል ማለት ነው። የዕለተ ሐሙስን እንዲህ ስናይ የሕጽበት ቀን ምንድን ነው? የጸሎት ቀን ምንድን ነው? የሚስጥር ቀን የተባለበት መንገድ ምንድን ነው ብለን ስናይ የመጀመሪያው የጸሎት ቀን ብለን ስንል መድኃኔ ዓለም ክርስቶስ በዚህ ምድር ላይ ሲኖር ሶስት ነገሮችን አስኪዷል። ወይም ደግሞ ጸሎት በሚጸልይበት ጊዜ በዋናነት የተለመዱ የጸሎት ቦታዎች አሉ በመጽሐፍ ቅዱስ የምናገኛቸው። እኒህም ምንድን ነው ስንል የመጀመሪያው ጌቴሴማኒ። ጌቴሴማኒ ምንድናት ከተባለ የጸሎት ቦታ ናት። ስለዚህ መድኃኔ ዓለም ክርስቶስ በዘመነ ስጋዌ ወይም ደግሞ ሰው ሆኖ በዚህ ምድር ላይ በሚኖርበት ሰዓት ወይም ደግሞ የጊዜ ቆይታ ሁለት የጸሎት ቦታዎች አለ። አንዱ የጸሎት ቦታ ጌቴሴማኒ ሲሆን ሁለተኛው ደግሞ መዓልተ ይሜህር ወሌሊተ ይበይት ውስተ ደብረ ዘይት ብሎ ይነግረናል። እና ቀን ቀን ላይ ሲያስተምር ቀን ሲያስተምር ይውላል። ሌት ደግሞ በደብረ ዘይት ወይበይት ውስተ ደብረ ዘይት ማለት ኤሊዮን በሚባል ዋሻ ይጸልይ እንደነበር መጽሐፍ ቅዱስ በታሪኩ ይነግረናል። እና ይህንን ስናይ እንዴት ነው ስንል በተለይ በዚህ በሰሞነ ሕማማት ጊዜ በሁለቱ የጸሎት ስፍራዎች ሲጸልይ እንደነበር ካየን በኋላ ወደ ኢየሩሳሌም ገብቶ በምኩራብ በሚጸልይበት ሰዓት ይሁዳ ሊቃነ ካህናትና ጸሐፍት ፈሪሳውያንን አስከትሎ መጥቶ መድኃኔ ዓለም ክርስቶስን ለማስያዝ ፈልጎ ነበረ። እና ምንድነው ያደረገው ስንል ይሁዳ ጸሐፍት ፈሪሳውያንና ከዚያም ደግሞ ሊቃናተ ወይም ረበናተ አይሁድ የአይሁድ መምህራንን አስከትሎ መጥቶ መድኃኔ ዓለም ክርስቶስን አስይዞታል። እና ምንድነው ያስያዘው ከተባለ የጸሎተ ሐሙስ ጊዜ ይሁዳ ምን አድርጎ ነበረ? አስከትሎ መጥቶ ክርስቶስን አስይዞታል። ጸሎት በሚጸልይበት ሰዓት ማለት ነው። እስከዚያች ሰዓት ድረስ ሲጸልይበት የቆየ ቦታ ነው። በየት ነው ይጸልይ የነበረው ከተባለ እንደነገርኳችሁ ኤሊዮን በተባለ ቦታ ላይ ይጸልይ ነበረ። ከዚህም በመቀጠል በምኩራብም ወደ ኢየሩሳሌም ገብቶ ያስተምር እንደነበር ታሪክ ይነግረናል። ይህን ካደረገ በኋላ ግን ክርስቶስን መጥተው በሚይዙበት ሰዓት ጸሐፍት ፈሪሳውያንና ረበናት አይሁድ ወይም ሊቃነ ካህናት ብለን የምንጠራቸው እነዚህ ድምጣቸውን ሳያሰሙ በለሆሳስ መጥተው ክርስቶስ እንደያዙ ታሪክ ይነግረናል። ይህ ምንድን ነው ከተባለ በዕለተ ሐሙስ በተለይ የጸሎት ጊዜ ብለን ስናይ በጸሎት የተሰየመበት መንገድ አንዱ በዚህ እንደሆነ ሁሉ ክርስቶስ ሲጸልይበት እንደነበርና እስከዚህም ሰዓት ሲጸልይ እንደነበር ያስረዳናል። ይህ ለኛ ለአርአያና ለምሳሌ ነው የሚሆነን። ነገር ግን ሊቃናተ አይሁድ ወይም ደግሞ ረበናተ አይሁድና ጸሐፍት ፈሪሳውያን ክርስቶስን መጥተው ሲይዙት በምን አይነት አያያዝ ነው የያዙት ከተባለ በለሆሳስ ወይም ደግሞ ድምፅ ሳያሰሙ መጥተው ክርስቶስ እንደያዙት ታሪክ ይነግረናል። ይህ ምንድን ነው ከተባለ በዋናነት የሚነግረን ነገር ድምፅ ሳያሰሙ መጥተው መያዛቸው አንዱ ዛሬ እኛ በተለይ በሐዲስ ኪዳን ዕለተ ሐሙስን ስናነሳ ቅዳሴ ይቀደሳል። ሰሙነ ሕማማት ላይ ቅዳሴ አይቀደስም። ነገር ግን በተለያየ ሁኔታ ዕለተ ሐሙስ ላይ ቅዳሴ ይቀደሳል። ለምንድን ነው ከተባለ አንዱ ክርስቶስ ሚስጥራት የፈጸመበት ወይም ይሄ ለሐዋርያት ሚስጥራትን የፈጸመበት ቀን ነው። ሚስጥራትን ሲፈጽም ግን በሐዲስ ኪዳን ቅዳሴ ተሰርቶ ሚስጥራት እንደሚፈጸም ስርዓት ተነግሯል። እና ቅዳሴው በለሆሳስ የሆነበት መንገድ ለምንድን ነው ከተባለ ሊቃናተ አይሁድ ወይም ረበናተ አይሁድ እና ጸሐፍት ፈሪሳውያን ክርስቶስን ሲይዙት በለሆሳስ ይዘውታል። ይህ ማለት ድምፅ ሳያሰሙ መጀመሪያ ይሁዳ እኔን ተከተሉና እኔ ሰላም የሚለው እርሱ ነው ብሎ ተናግሯል። ለምን ከተባለ ክርስቶስ መልኩ ከዮሐንስ ጋር ይመሳሰል ስለነበረ ለይቶ የሚያውቀውም እሱ ስለነበረ ዕለተ ዓርቡ ላይም ደግሞ ዕለተ ረቡዕ ላይ ስንመለከት ምክራቸው የጸናው በይሁዳን ካገኙ በኋላ ነው እና የሚያስዛቸው ይሁዳን ከለዩ ወይም ካገኙ በኋላ ሰላም የምለው እሱ ነውና መጣችሁ ያዙት ብሏቸዋል። ድምፅ ሳያሰሙ ሄደው በለሆሳስ ይዘውታል። ይህም ደግሞ ከምን ጋር ይገናኛል ከተባለ ዕለተ ሐሙስ ላይ እኛ በለሆሳስ የምንቀድስበት ምክንያት ጸሐፍት ፈሪሳውያን፣ ሊቃናተ አይሁድ ወይም ደግሞ የአይሁድ አለቆች ክርስቶስን በለሆሳስ ሄደው ይዘውታል። ክርስቶስን በለሆሳስ ሄደው ስለያዙ እኛም ቅዳሴው በለሆሳስ የሆነበት መንገድ ከዚያ ጋር ለማገናኘት ነው። በብሉይ ኪዳን በጸሎተ ሐሙስ ጊዜ ክርስቶስን በለሆሳስ ድምፅ ሳያሰሙ በመያዛቸው እኛም ዛሬ ዕለተ ሐሙስ ላይ ጸሎተ ሐሙስ ቅዳሴው በለሆሳስ ሆኗል ማለት ነው። እና የጸሎት ቀን ተብሎ የተነገረውም ደግሞ አንዱ ክርስቶስ ሲጸልይበት ስለነበረ በዚህ መንገድ ነው ማለት ነው። ሁለተኛው ደግሞ የሕጽበት ቀን ተብሎ ይጠራል። የሕጽበት ቀን ተብሎ የሚጠራበት መንገድ ምንድን ነው ከተባለ ክርስቶስ ደቀ መዛሙርት እንዳጠባቸውና ሚስጥራት እንደፈጸመላቸው ያስረዳናል። እንግዲህ ይህንን ስናይ የሕጽበት ቀን ደግሞ ምንድን ነው ከተባለ አራት ነገሮችን በዚህ በሕጽበት ቀን እናገኛለን። በሕጽበት ቀን አራት ዋና ዋና ነገሮችን እንይዛለን። የመጀመሪያው ትህትና ነው። ሁለተኛው ደግሞ ፍቅር ነው። ሶስተኛው አገልግሎት ነው። ከዛ አራተኛው መታዘዝ ነው። በዚህ በጸሎተ ሐሙስ ላይ የሕጽበት ቀን ማለት ነው። እንግዲህ ይህን ስንል እንዴት ነው ከተባለ ትህትናና ፍቅር ነው ብለን ስንል ትህትና ምንድን ነው? ፍቅር ምንድን ነው? መታዘዝ ምንድን ነው? አገልግሎት ምንድን ነው ብለን ስንል የመጀመሪያው ነገር ትህትናን የሚያስረዳን ነገር ምንድን ነው ከተባለ የዚህ የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 ላይ የምናገኘው ቃል አለ። ምንድን ነው የሚል ከተባለ ወሶበ ሐጸቦሙ እገሪሆሙ ነሥአ አልባሲሁ ወረፈቀ ካዕበ ነው የሚለን። እነሆ የደቀ መዛሙርቱን እግር ካጠበ በኋላ ልብሱን አንስቶ ዳግመኛ ተቀመጠ ይለናል። ዳግመኛ ተቀመጠ። ከዚያ በኋላ ምንድን ነው የተቀመጠበት ምክንያት ለምንድን ነው ስንል ወይቤሎሙ እግዚእ ኢየሱስ አእመርክሙኑ ዘገበርኩ ለክሙ፣ እነሆ ያደረኩላችሁን ነገር አስተዋላችሁን ታስተውላላችሁን ብሎ መድኃኔ ዓለም ክርስቶስ ሐዋርያትን ጠይቋቸዋል። ከዚያ በኋላ ይህን ካደረገ በኋላ እንግዲህ ጌታችን ኢየሱስ ክርስቶስ ደቀ መዛሙርት እንዲህ ብሎ በነገራቸው ሰዓት እንዲህም አላቸው፣ ያደረኩላችሁን ነገርን ታስተውላላችሁን ብሎ ነገራቸው ይለናል። ከዚያ በኋላ ወሶበ አነ እንከ ሊቅክሙ ወእግዚእክሙ ክርስቶስ፣ እነሆ እኔ መምህራችሁ ስሆን እኔ ጌታችሁ ስሆን ያደረኩትን ነገር ታውቃላችሁን ብሎ ከነገራቸው በኋላ ወሶበ ሐጸብኩክሙ እገሪክሙ፣ እነሆ እኔ እግራችሁን ካጠብኋችሁ ይላቸዋል። ወከማሁኬ ይደልወክሙ ትሕጽቡ እግረ ቢጽክሙ፣ እነሆ እኔ እግራችሁን እንዳጠብኋችሁ የምታስቡ ከሆነ እነሆ እናንተም ደግሞ እርስ በራሳችሁ ትተጣጠቡ ዘንድ ወይም ደግሞ እርስ በራሳችሁ ትታጠቡ ዘንድ ይገባችኋል ብሎ ክርስቶስ ነግሯቸዋል። እዚህ ዮሐንስ ወንጌል ምዕራፍ 13 ከቁጥር 12 ላይ ስናነብ ማለት ነው። እንግዲህ ይህ ምንድን ነው ከተባለ ትሕጽቡ እግረ ቢጽክሙ ወይም የወንድሞቻችሁን እግር ታጥቡ ዘንድ ይገባችኋል ብሎ ካላቸው በኋላ ይህንን ነገር ደግሞ በተለያየ መንገድ ሊቃውንቱ የሚያመሰጥሩበት መንገድ አለ። አንደኛው ይህ ሕጽበተ እግር ምንድነው ከተባለ የጸሎት ሐሙስን ሕጽበቱ ጥምቀት ነው ብለው የሚያስረዱን አሉ። ነገር ግን ጥምቀት ሳይሆን ምንድነው ነው የሚሉት ትህትናን እንዳደረገ፣ ፍቅርን እንዳደረገ፣ መታዘዝን እንዳደረገና አገልግሎትን እንዳደረገ ብዙ ሊቃውንት ተስማምተውበታል።
ለዚህም ለምሳሌ በትርጓሜ ወንጌል እንዲህ የሚለን ቃል አለ። በትርጓሜ ወንጌል ላይ እዘርእ ፍቅረ ወትሕትና ውስተ አልባቢክሙ፣ እነሆ ፍቅርንና ትሕትናን በልቦናችሁ አሳድራለሁ ብሎ ክርስቶስ ተናግሯል። ይህ ምንድነው ከተባለ የሐዋርያት እግራቸውን መታጠብ ምንድን ነው የሚወክልልን ከተባለ አንዱ ትሕትናንና ፍቅርን እንደሆነ ክርስቶስ እንዳደረገ፣ ነገር ግን ጥምቀቱ ለሐዋርያት ጥምቀት በዕለተ ሐሙስ ላይ እንደተፈጸመ እንደማንኛውም ክርስቲያን የሚያስረዳን አለ። ከዚህም በመቀጠል ደግሞ ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር እንዲህ ይላል፣ ከመ ያርትዕ አእጋረ ሕዝብ በፍቅረ ትሕትና ብሎ ይነግረናል። ምን ማለት ነው ከተባለ ከመ ያርትዕ አእጋረ ሕዝብ በፍቅረ ትሕትና ማለት የሕዝቡን እግረ ልቦና በፍቅረ ትሕትና ያጸና ዘንድ ክርስቶስ የሐዋርያትን እግር አጠበ ብሎ ይነግረናል። ይህ ማለት ምንድነው ከተባለ በዚህ ላይ የምናየው ነገር ፍቅርና ትሕትና የክርስቶስ ደቀ መዛሙርትን ሲያጥብ ፍቅርንና ትሕትና እንዳደረገ ይወክልልናል። ከዚህ በመቀጠል ግን 318ቱ ሊቃውንት እንዲህ የሚል ቃል አስቀምጠውልናል። በዚህ በሕንጻ መነኮሳት ላይ ኢትትሀከይ ሐጺበ እግረ አኀው ሶበ መጽኡ ኀቤከ እስመ በእንተ ዛቲ ግብር ይትኀሠሥዎሙ ለእለ ያጸርዕዋ እመኒ ኮኑ ኤጲስቆጶሳት እስመ እግዚእነ ኢየሱስ ክርስቶስ ሐጸበ እግረ አርዳኢሁ ብሎ ይነግረናል። እንዲሁም ደግሞ በዚህ ላይ የምናየው ነገር ምንድን ነው ከተባለ ወደ እናንተ ታናናሾች ወይም ደግሞ ደቀ መዛሙርት ንዑሳን ወደ እናንተ ቢመጡ እግራቸውን ለማጠብ ወደ ኋላ አትበሉ ወይም ደግሞ ኢትትሀከዩ ብሎ ይነግረናል። ከዚህም በመቀጠል እንዲህ ካላቸው በኋላ ወይቤሎሙ በከመ ገበርኩ ለክሙ አነ ግበሩ ለክሙ ለቢጽክሙ እያለ ይነግረናል። እነሆ እኔ እንዳደረኩላችሁ እናንተም ደግሞ ለወንድሞቻችሁ ወይም ደግሞ ለጓደኞቻችሁ አድርጉ ብሎ ተናግሯል። ይህ ምንድነው ከተባለ አንደኛው የሚያስረዳን ነገር በፍቅርና በትህትና ክርስቶስ ያደረገው ነገር ለማስረዳት ነው። ከዚህም በመቀጠል በፊልክስዩስም ደግሞ እንዲህ የሚል ቃል እናገኛለን። ወሕጽበተ ፋሲካ ትትሜሰል በምስጢረ ትሕትና ይለናል። ወሕጽበተ ፋሲካ ትትሜሰል በምስጢረ ትሕትና ፍጽምት ብሎ ሲነግረን ይህ ማለት ምን ማለት ነው ከተባለ በዚህ በፋሲካው ዕለት የተደረገውን ነገር ስናይ መድኃኔ ዓለም ክርስቶስ ወደዚህ ምድር መጥቶ የሐዋርያትን እግር ማጠቡ አንዱ ፍቅርንና ትህትናን በፍጹም እንደሚመስላቸው ያስረዳናል። የትኛው ከተባለ የፋሲካው ሕጽበት ማለት ነው። እንግዲህ ይህንን ካልነን በዋናነት ትህትናን፣ ፍቅርን እንዲሁም ደግሞ መታዘዝና አገልግሎትን ክርስቶስ አደረገ ብለን በዚህ ላይ ስናይ ዕለተ ሐሙስ ላይ የምናያቸው ነገሮች በራሱ ሕጽበት ወይም ደግሞ የሕጽበት ቀን ተብሎ የሚነግረን የመጀመሪያው የሚያስረዳን ምንድነው ከተባለ ወደ አዲስ ልጅነት ለማቅረብ ያደረገውን ስርዓትን መስራቱን፣ ከስርዓት በመቀጠልም ደግሞ ሚስጥራትን መፈጸሙን የሚያስረዳን ነው ማለት ነው። ከዚያም ቀጥለን ስናይ በዚህ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ደግሞ የሚስጥር ቀን ተብሎ የሚጠራውን ያስረዳናል። ይህ ማለት እንዴት ነው ከተባለ 26 ላይ ገብተን ስናነብ ወእንዘ ይበልዑ ነሥአ ኅብስተ እግዚእ ኢየሱስ ወባረከ ወፈተተ ወወሀበ ለአርዳኢሁ ወይቤ እንክኡ ብልዑ ዝውእቱ ሥጋየ ወዝውእቱ ደምየ ብሎ ተናግሯል። ይህ ማለት ምንድን ነው ከተባለ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ደግሞ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ ብሎ ይነግረናል። ከዚያ እንዲህ ብሎ ካየን በኋላ ጽዋውንም አንስቶ ደግሞ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከዚህ ጠጡ ብሎ ነገራቸው ብሎ ይነግረናል። ይህ ምንድነው ከተባለ ለሐዲስ ኪዳን ክርስቶስ የሰራው ስርዓት ያስረዳናል ማለት ነው። እና በሐዲስ ኪዳን የተሰራው የሐሙስ ዕለት አንዱ ምንን ያስረዳናል ከተባለ በዋናነት የጸሎት ቀን፣ የሕጽበት ቀን፣ የሚስጥር ቀን ተብሎ ይጠራል ማለት ነው። የሕጽበት ቀን ላይ ስናይ ትህትናን፣ ፍቅርን፣ መታዘዝና አገልግሎትን እንዳደረገልን ያስረዳናል ማለት ነው። ብዙ ሊቃውንት በዚህ ይስማማሉ ማለት ነው። ለነበረን ሰዓት ሁሉ የአምላካችን ስሙ የተመሰገነ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።